እሺ ተመልካቾች፣ እንዴት ናችሁ? ዛሬ ማሳየት የፈለግኩት ሆሞስ እንዴት እንደሚሰራ ነው። በሳንዱች ምናምን በጣም ቆንጆ ነው። እዚህ ጋራ ሽምብራ አለ፣ 3 ኩባያ ሽምብራ። እዚህ ጋር ጠሂና አለ። ጠሂና ማወቅ ከፈለጋችሁ ምን እንደሆነ ይሄ ነው፣ አሳያችኋለሁ። ይሄ እንደዚህ ግን በተለያየ አይነት ፓከር ሊኖር ይችላል የተለያየ ቦታ። ከዛ ደግሞ ጠሂና ግማሽ ኩባያ አረኩኝ። በዚህ ኩባያ ነው የሰፈርኩት ሽምብራውን። ከዛ ደግሞ ከሙን አለ እዚህ ጋር፣ ከሙን የግድ ነው። ከዛ ሎሚ አንድ ከግማሽ የተጨመቀ እዚህ ጋር አለ። የሎሚ መካከለኛ ሎሚ ነው። Size ኡን ለማየት ከፈለጋችሁ እንደዚህ መካከለኛ ሎሚ የተጨመቀ አንድ ከግማሽ። ከዛ ደግሞ ጨው አለ እዚህ ጋር። ከዛ ውሃ፣ ከዛ ደግሞ እዚህ ጋር ዘይት ዘይቱን አለ ማለት ነው። እና እንግዲህ ሆሞስ ስንሰራ ብዙ ጊዜ የመቅጠን ባህሪ ያለው፣ ብዙ ሰዎች አሁን እየቀጠነ ያስቸግረናል ምናምን ይሉኛል። እንዳይቀጥን ማድረግ ያለብን ምንድነው? መጀመሪያ ስንጀምር መጀመሪያ ያለብን በጠሂናው ነው ማለት ነው። ጠሂናውን እናረጋለን። ከሽምብራው ከጀምረን አንድ ላይ ሁሉንም ከቀላቀልነው ይቀጥናል። ግን መጀመሪያ ከጠሂናው ከጀመርን ጥሩ ነው ማለት ነው። ግድ ነው ከጠሂናው መጀመር። ከዛ ጠሂናና ሎሚውን እናደርጋለን። ከዛ አንድ ላይ ሁለቱ ይፈጫል ማለት ነው። መጀመሪያ አሁን እየወፈረ ይመጣል። አያችሁ እንዴት እየወፈረ እንደሚመጣ። Okay፣ እንግዲህ እንዴት እንደወፈረ ላሳያችሁ። አያችሁት? በሎሚና በሎሚ ብቻ ስለተደረገ ማለት ነው። ከዛ ቀጥለን ትንንሽዬ ውሃም እንጨምርበታለን። ትንሽ ጠብ ውሃ፣ ትንሽ ጠብ፣ እየነጻ ይመጣል። ከዛ ደግሞ ዘይቱን ከዛ ከፍተን ማለት ነው ሽምብራውን እንጨምረዋለን። አሁን ሽምብራው ሲጨምር ምንም ችግር የለውም። ግን መጀመሪያ በሽምብራውና አንድ ላይ ዝም ብለን ብንጀምረው ቀጭን ሆኖ ትንሽ እንትን ይላል። በቃ እንዲወፍር መጀመሪያ ጠሂናው ከሎሚው ጋር ነው የሚመታው። የረሳሁት ነገር ደግሞ ነጭ ሽንኩርትም ይጨመራል እዚህ ጋራ፣ የግድ ነው። ከሙንና ነጭ ሽንኩርት የግድ ነው። ከዛ ደግሞ oliven olie እንደነገርኳችሁ እዚህ ጋር አለ አይደል? በቃ አንድ ላይ ይደረጋል። ከዛ ምንድን ነው የምናደርገው? ትንሽ ውሃ፣ ትንሽ oliven፣ ትንሽ ውሃ፣ ትንሽ oliven እያደረግን ይቀጥላል። በጣም ቀጭን እንዳይሆንብን ማለት ነው። ይኸው ከሙኑን እጨምራለሁ። ከዛ ነጭ ሽንኩርቱን፣ ከዛ ደግሞ ጨውን ይኸው፣ ከዛ ትንሽ olive oil፣ ትንሽ ውሃ፣ ትንሽ oliven oil፣ ትንሽ ውሃ። እሺ፣ እንግዲህ ያው እንደምታዩት እንደዚህ ሆኗል ሆሞሱ። Oliven olie ነው ከላይ ያደረግኩበት ዘይት፣ ያው oliven olie ነው ያደረግኩበት ከላይ። እንግዲህ የሆሙስ በባህሪው ደግሞ ጥሩ ነገር ምንድን ነው? እያደረ በመጣ ቁጥር እየጣፈጠ ነው የሚሄደው። በጣም ቆንጆ እየሆነ ነው የሚሄደው። እንደዚህ አስቀምጣችሁ ወይም በጎማ ነገር አስቀምጣችሁ ሳንዱሽ እየሰራችሁ መብላት ትችላላችሁ። ወይ እንግዳ ደግሞ ከመጣባችሁ ጥብስ ራሱ ጠብሳችሁ ከጥብስ ጎን ብታደርጉት በጣም ነው የሚጣፍጠው። በቂጣ የሚበላ ወይም በዳቦ የሚበላ ጥብስ ስትሰሩ ማለት ነው። እንደዛ ካረጋችሁ በጣም ቆንጆ ነው የሚሆነው። እንደገና ያው ብዙ ጊዜ በተለይ ክርስቲያኖች አሁን ጾም በምትሆኑበት ሰዓት አንዳንዴ ያው cheese መብላት አትችሉ ምናምን። ይሄ ግን በጣም አሪፍ ነው። አስቀምጣችሁ እንደ ሳንዱሽ መጠቀም ትችላላችሁ። እንግዲህ ለዛሬ ይሄንን ይመስላል። አመሰግናለሁ እንዳላረዝምባችሁ። መጀመሪያ ላይ ሳልገልጸው የረሳሁት ነገር ማለት ነው፣ ሽምብራው የተቀቀለ ነው የተዘፈዘፈ ነው ሳልገልጽ የረሳሁት። እንደዚህ ጥሬ ሽምብራ ገዝቼ ማለት ነው በውሃ ዘፍዝፌው በደንብ ከተዘፈዘፈ በኋላ ተቀቅሎ ነው። እንግዲህ የተቀቀለ ሽምብራ ነው መሆን ያለበት። ጥሬ ጥሬ የተዘፈዘፈ መሆን የለበትም። ግን ያው ተዘፍዝፎ ከዛ በኋላ ተቀቅሎ በስሎ የተዘጋጀ ነው ማለት ነው። እንግዲህ የውፍረቱም እንደዚህ ቆንጆ ነው፣ አያችሁት። ግን መጀመሪያ ዝም ብላችሁ ሁሉንም ቀላቅላችሁ ከፈጫችሁት ግን መቅጠን ባህሪ ሊያመጣ ይችላል። ምክንያቱም ጠሂናው ብቻውን ካልተመታ እንደዚህ ሊወፍር አይችልም።